መንግሥተ ሰማይ ይሰጥ ዘንድ ሁሉም በረከት የሚያድልበት ስልጣን ገንዘቡን የሚሆን አምላካችን እግዚአብሔር።
በሀገራችን ኢትዮጵያ በመላው የክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የፋሲካ በዓል ከመድረሱ በፊት 55 ቀናት በጾምና በጸሎት ያልፋሉ። ከዛም ሰሞነ ሕማማትን በስግደትና በጥሞና እንዲሁም ዕለተ አርብ የኢየሱስ ክርስቶስን ስቅለትን በማሰብ ምዕመናን በቤተ ክርስቲያን በመሰብሰብ በስግደት ያሳልፋሉ። እሁድንም ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበትን ቀን በማሰብ ለበዓል የተዘጋጁ ጣፋጭ ምግቦችን ከቤተሰብ ጋር ይቋደሳሉ። የትንሣኤ በዓል ከሃይማኖታዊው ዳራው ባሻገር እንደየሀገሩና የእምነቱ ተከታዮች ዘንድ የተለያዩ ባህላዊ እሴቶችም አሉት። የኢየሱስ ክርስቶስን ከሞት መነሳት ምክንያት በማድረግ በተለያዩ የዓለም ሀገራት የፋሲካ በዓል የሚከበር ሲሆን በድምቀት ከሚከበሩ በዓላት መካከልም ተጠቃሽ እንደሆነ መረጃዎች ያመላክታሉ። በዓሉን ከሚያከብሩት አገራት መካከልም በጥንታዊቷ ግሪክ ከተማ አከባበሩ የሚጀምረው ከጸሎተ ሐሙስ ምሽት ሲሆን ምዕመኑ ቤተ ክርስቲያን ውስጥ በመሰብሰብ የጸሎት መርሃ ግብር ያከናውናሉ። ከመቅደስ ውስጥም ኢየሱስ ክርስቶስ የተሰቀለበት መስቀል በቀሳውስቶች አማካኝነት ወደ ምዕመኑ የሚቀርብ ሲሆን የመስቀሉን እግር በመሳም በአበባ ያስጌጡታል። ስርዓተ ቀብሩንም ያስታውሳሉ። ቅዳሜ አመሻሹ ላይ ቀሳውስቶች የኢየሱስ ክርስቶስ ሞትን ማሸነፍን ምክንያት በማድረግ የደረቁ የአበባ እምቡጦችን ወደ ምዕመኑ በመበተን ያበስራሉ። በእስራኤልም ኢየሱስ ክርስቶስ ተሰቅሎና ተቀብሮ በሦስተኛው ቀንም ከሙታን ተለይቶ ተነስቷል ብለው በሚያምኑት ዘንድም በዓሉ በደማቅ ሁነት ይከበራል። በሺዎች የሚቆጠሩ ምዕመናን የቅዱሱ እሳት ስነ ስርዓት ላይ ለመታደም በጥንታዊቷ ኢየሩሳሌም ይሰበሰባሉ። ብዙዎችን የሚያጓጓው ተአምራዊ የሆነው ስርዓት ደግሞ በፋሲካ ዋዜማ ላይ በኢየሱስ ቅዱስ መቃብር ውስጥ የተቀመጠው መብራት በሚስጥር በሚበራ ወቅት ነው። ቅዱሱ እሳት ብለው የሚጠሩት በአምላኪዎች መካከል ቤተልሔምን ጨምሮ በፍጥነት ወደ ተለያዩ የአገሪቷ የክርስቲያን ከተሞች ይተላለፋል። የክብረ በዓሉ ዋና ማዕከል ቅዱስ ነበልባል የሚበራው በመለኮታዊ ኃይል በጣራው በኩል ወደ ቅድስት ኢየሩሳሌም ቤተ ክርስቲያን በሚያስገባ የፀሐይ ጨረር ነው ተብሎም ይታመናል። አውሮፓዊቷ ጣሊያን በዓሉን ባሸበረቀ ሁኔታ የምታከብር ሌላኛዋ ሀገር ስትሆን በዕለተ ስቅለት የከተማዋ ነዋሪዎች መስቀልና የድንግል ማርያምና የኢየሱስ ክርስቶስ ምስልን የያዘ ሐውልት በመሸከም ከተማዋን ይዘዋወራሉ። ጥንታዊ አለባበስን በመልበስና የወይራ ዝንጣፊ በመያዝ ምዕመኑ ሐውልቱን ያጅባል። የመስቀሉንና የስቅለቱን ታሪክ በሚያሳዩ የመንገድ ላይ ትርኢቶች የጣሊያን ከተሞች ይደምቃሉ። በተለይ በጥንታዊቷ ፍሎረንስ ከተማ ጋሪ ወይንም ሰረገላ በርችት በመሙላትና በጳጳሳቱ በማስለኮስ ከተማዋን በርችትና በብርሃን ትርኢት እንድትደምቅ በማድረግ ይከበራል። ሩሲያውያን ክርስቲያኖችም በዓሉን ለማክበር ከቅዳሜ ጀምሮ በቤተ ክርስቲያን የሚሰበሰቡ ሲሆን ምዕመኑ በጣፋጭ ዳቦዎችና በልዩ ልዩ ቀለማት በተንቆጠቆጡ እንቁላሎች የተሞሉ ዘንቢሎች ይዞ በመምጣት በዓሉን በድምቀት ያከብሩታል።
ምግቦቹን የሚያመጡትም ከቅዳሴው በኋላ ለማስባረክ ሲሆን ጾማቸውንም ቅዳሜ ሌሊት የሚፈቱት ፓሽካ ብለው በሚጠሩት ጣፋጭ የፋሲካ ዳቦ ነው። የፋሲካን በዓል አከባበር አስመልክቶ ለአብነት እነዚህን ሀገራት ለመነሻ ያህል አቀረብን እንጂ በዓሉ በአሜሪካ፣ በስፔን፣ በፈረንሳይ፣ በጀርመን፣ በእንግሊዝ፣ በስዊድንና በተለያዩ አገራት የክርስትና እምነት ተከታዮች ዘንድ በልዩ ልዩ ስነ ስርዓቶች በየዓመቱ ይከበራል።